ሰላም ሰላም። ፊልማችን የሚጀምረው በ1996 በሴንት አሎሲያ ሆስፒታል ፔንሲልቬኒያ አንድ ታካሚ የሚጥል በሽታ ገጥሞትና ወዲያውኑ ይታከማል። ብዙም ማድረግ አይቻልም እና ከ7 ዓመት በኋላ በኒው ጀርሲ ውስጥ በፓርሊፊልድ መታሰቢያ ሆስፒታል ኤን ነርስ ኤሚያ ሎሪያ አና ማትሬዛ የተባሉ አሮጊት ሴት ነበረች። እሷም ከባሏ ጋር በትዳር ውስጥ የቆዩ ለ3 ዓመታት ብቻ ነው። ኤም ባሏን በምሽት ፈረቃ ላይ ሚስቱን ለመንከባከብ መቆየት ባለመቻሉ አዘነች። እዚህ እንዲቆይ እንደምትፈቅድለት ነገረችው። በሚስጥር እንዲይዝ ከቻለ ሌሊት ከጥበቃ ቆይታ በኋላ ኤም ባለቋ ተጠርታ አይደለም በማለት ወቀሳት። በነጻ የሚያርፍበት ሆቴል እሷም ስለ አዲስ መግቢያ ትነግራለች። ጥሩ ልምድ ያለው ሰው በፈረቃ ወቅት በጣም ጠቃሚ ሊሆን ይችላል። የምትነግራትን ኮማ በነበረች በሆሊያ ትማራለች። ስለ ዕለታዊ ሕይወቷ ነገረችን። ሆስፒታል ኤም በትክክል የልብ ህመም እንዳለባት አያውቅምና በሆሊያ ሼ ከጨረሰች በኋላ ትንሽ ለመረጋጋት መቀመጥ አለባት። ቤት ደርሳለች። ሴት ልጇንም ወደ ትምህርት ቤት የወሰዷትን ሞግዚት ከሌሊት ፈረቃ በኋላ በድካም ስሜት ተከፍላለች። ኤም ዶክተርን ጎበኘችበት ወቅት ራሷን መርሳት ከቀጠለች ለሞት የሚዳርግ የደም ቧንቧ በሽታ ሊከሰት እንደሚችል በወራት ውስጥ ብቻ ነው። የሚቀጥለው ንቅለ ተከላ በመጠበቂያ ዝርዝር ለመግባት ለረጅም ጊዜ መረጋጋት ነው። የልብ ዶክተር ኤሚያ መስራት ማቆም እንዳለባት ይነግራታል። ነገር ግን የጤና መድህ እንደሚያስፈልገውና ከቆየች በስተቀር የመልቀቂያ ክፍል እንደማትወስድ ነገረችው። ቢያንስ ለአንድ ዓመት በኤም ሆስፒታል። በዚህ ጊዜ ሐኪሙ ምን ማድረግ እንደሚችል ለልጆቿ እንድትነግራት ብቻ ምክር ሊሰጣት የልብ ድካም በሚከሰትበት ጊዜ በኋላ ተነግረዋል። የገንዘብ ወደ ፈረቋ ስትመለስ ኤም ቻርሊ ኢንፌስት ሲሰራት አይታ ተደርጓል እንደሆነም በመቀጠል ራሷን አስተዋወቀች። አሁንም የሆስፒታል ጉብኝነትን ቀድሞ ብለው መምታት ጀመሩ። ቻርሊ ብዙ ሆስፒታሎችን እንደሄደና እንዲያው የጋራ ጥሩ ጓደኛ እንዳለው በመግለጽ ለኤምን አናን ጨምሮ በዚህ ምሽት ያገናኛቸው ታካሚዎችን ከቻርሊ ጋር ያስተዋውቃቸዋል እና ሴትየዋም የመጀመሪያ የውሃ መጠጥ ተሰጥቷታል። ቻርሊ በዚህ ምሽት ኤማቸውን እንደሚሆን ነገራቸውና ምንም ነገር የሚፈልጉ ከሆነ አንድ ቁልፍ ብቻ መግፋት እንዳለባቸውና እሱም በትክክል እንደሚመጣ ነገራቸው። ሁለት ነርሶች ከኤም የተወሰደ የእንቁላል ሰላጣ ያካፍላሉ እና እያንዳንዳቸው ሁለት ሴቶች እንዳላቸው አስተያየት ይሰጣሉ። ነገር ግን ቻርሊ ከሱ ጋር መኖር አልቻለችም፣ ምክንያቱም የቀድሞ ባለቤት 6 ሰዓት ርቆ ሄደዋል። ማንቂያ ደውል ለኤርሚ ጠፋ፣ ነገር ግን ቻርሊ በሱ እንደሚረዳ ነግሮ ኤሚ ብቸኛዋ ፈገግ ብላለች። ስትመለስ ኤርሚ ራሷን ያገኘችው በታላቅ ሴት ልጅ አልኬስ እና በሞግዚት መካከል በተነሳ ክርክር ውስጥ ነው እና ልጅቷ እንዴት እናቷን ከጎኗ ለቆ መሄድ እንደማትችል ትናገራለች። ይገርማል። በቻርሊ ያጽናናት እና በአተነፋፈሷ የአካል ብቃት እንቅስቃሴ ያግዛታል። ስለዚህ ኤም ስለ የልብ ህመምና የጤና መድን እጦት ትናገራለች። ኤም 4 ወር እንደቀረው ነገረችው። ስለዚህም በዚህም ጊዜ ቻርሊ በስራ ላይ ያን ያክል ሸክም እንዳትሆን ሊረዳት ይችላል። ማድረር እንደማትችል በማግስቱ ሆስፒታል ደረሱ። በማየቷ ተናደደች። በክፍሉ ውስጥ እንድትችል ቻርሊ በልጅነቱ እናቱን እንዳጣው እና በቸልተኝነት የታመመችበት ሆስፒታል እሷን የመርዳት ፍላጎት እንዳረገ ተናግሯል። እንዲህ አይነት ሁኔታ ውስጥ ያሉ ሰዎችን የአን ባል ቻርሊ ሰውነቱን ሲያጸዳ መጨረሻ ሳይናገር የአና አካል ይመለከታል። አንድ ቃልና መርማሪዎችን ቲም ቢራው እና ዳን ባልዴዋን በሆስፒታል ውስጥ ታዩ። በተለይ የአና ማርቲኔዝያን ጉዳት አለፈ ሲመለከቱ መርማሪዎቹ አና አስክሬን የት እንዳለ ማወቅ ሲጠይቁ ሊዳን ቤተሰብ ያቃጥለዋል ከሳምንት በፊት እንደሆነ እና አሁንም የሴትዮዋን ሁኔታ ሳያሳውቁ እንደቀሩ ይነግሯቸዋል። እንደሚያደርጉ ያረጋግጣሉ። መርማሪዎቹም ሁኔታው እንደሚመረምሩ እና የቲኦን ሰራተኞች በጉዳይ ላይ ልዩነት ትኩረት ይሰጣል። ቻርሊ አሁንም ከሚ ሴት ልጆች ጋር በጣም ቅርብ ሆኗል። እነሱም የመንፈስ ጭንቀት ያለባቸው ሞግዚት ሲመጣ ቻርሊን እና እናቱን ወደ ስራ መሄድ አለባቸው ማለት ነው። በምርመራቸው ወቅት መርማሪዎቹ የቻርሊን ስምና የፔንሲልቫኒያ ዳር አገኙ። ስለ እነሱ መረጃ ሲጠይቁ የቻርሊ ማህደር ዲዮክሲን የሚል መግለጫ እንዳለ ይነግራቸዋል። ቻርሊ መለያየታቸውን ተከትሎ የመተላለፊያና የትንኮሳ ክሶችን የስራ ባልደረቦችን ጎማዎችን ክሱ በኋላ ተቋርጧል። ባልዲዮን ያውቃሉ አንድ ነገር ትክክል አይደለም። ሆስፒታሉ የአና ጉዳይ ወደሚጠብቀው ነገር ስለለወጠው እንዲሸፍኑ በማመን መንስኤውና ማስረጃዎቹን መጀመሪያ ሊኖር ይችላል። የበለጠ ጨለማ የሆነ ነገር ሆስፒታል ቦርድ የሆኑ ሰራተኞች ወደ ስብሰባ ጠርቶ ፖሊስ አንድ ታካሚ እንዴት እንደሚመረመር የሆስፒታሉ ሚስተር ቢት ለሰራተኞቹ ቃለ መጠይቅ እንደሚያደርግና ታጋሽ ውሳኔ ቅድሚያ የሚሰጥ መሆኑን እንዳለበት ይነግሯቸዋል። ሰው ሁሉም ጠበቀ ከአቃሉ ሕግ ጋር ተነጋገሩ። ሊንዳ እንደሌለባቸው የነገራቸው መማሪያ ስለ መድኃኒት መጠየቅ ደስተኛ አይደሉም። ባልዲያን የሚይዘው ነገር መመርመር እንዳለባቸው ሆስፒታል በሚስጥር አሁንም ማድረግ እንዳለባቸው ነገራቸው። ኤሚ በሊንዳ እና በቃለ ምልልሱ መርማሪዎች ታይቷል። አና ታካሚዋ እንደነበረች እና ኪሳራዋም በጣም ድንገተኛ እንደነበር በመናገዝ ሊደን ትባላለች። እድሉን ተጠቅመው ኤሚን በአና ሁኔታ ላይ ስላለው አንድ መዛባት ኤሚ ጠየቁት እና የደሟን የስኳር እሴቷን እንዴት ስህተት እንደነበረ ተናገረች። በእሷ ውስጥ ያለው ኢንሱሊኒያ ለሰውነቷ ስላልተፈጠረው አንድ ሰው ከውጪ ሊሰጣት እንደሚችል ገለጸለች። ያ ድርብ መድኃኒት ስህተትን ያስከትላል። ይህም ያልተለመደና ለአና መጥፋት ምክንያት ሊሆን ይችላል። ስለ ስራው ባልደረቦቿ በተለይም ቻርሊ ትጠይቃለች። ነገር ግን የአና ሁኔታ ስኬት የቀን ፈረቃ እንደሆነ ይነግራታል። አና ቻርሊና እሷን በሌሊት ትሰራለች ይሞግታታል። ጥሩ ነርስ እንደሆነ በማስመስገን ቻርሊን አሁንም ኤርሚን ከታካሚዎቹ ከአንዱ ጋር በችግር መሀል ላይ ትገኛለች እና ልቧን እስከመሳት ቻርሊን ከመንገድ ውጪ አገኛት እና በሆስፒታሉ ኮምፒውተር የነርሱን ኮድ በመጠቀም ተቀምጣለች እንደሚችለው ያለ ፈቃድ የሆስፒታል መድኃኒት በመጠቀማቸው ሊባረሩ እንደሚያውቁ ይነግራታል። ማንም እንዳያስተውል ስርዓቱን እንዴት እንደሚያፈስከክሉ ቴክኖሎጂስት ጋር ሌላ ምክር ልጇንም ማነጋገር እንዳለባት ነገሯት። የከፋ ነገር ቢከሰት ሴት ልጆቻቸው ሌላ ሰው ስለሌላቸው ጋር ይሆኑ። በመንገድ ሊበረታታለት ኑሮ የቀረው 2 ወር ብቻ እንደሆነ አሌክሲያን ለማነጋገር ወሰነች። ሁኔታውን ለማስረዳት መርማሪዎቹ ቻርሊን ማጥራት ቀጥለዋል። ለመነጋገር ሲሞክሩ የሰራተኞቻቸው ሆስፒታል ጠበቃ መረጃ በጥበቃ የተጠበቀ መሆኑን ሁለቱም ተበሳጭተዋል። ወደ ቻርሊን ለመቅረብ ሲሞክሩ ሁሉ ጊዜ ጀርባ ያለው ሰው በዚህ ጊዜ ፓኬጅ ከፓርሌፊድ መታሰቢያ ሆስፒታል የውስጥ ምርመራ ይቀበላሉ። ባልዲያ ከሊን ጋር ተነጋገረና ሆስፒታሉ የውስጥ ስርዓት የተገኙ መድኃኒት ሪፖርቶችን ጠየቀች። እሷም ግን ሪፖርቶችን የሚቀመጡት እስከ 4 ሳምንታት ድረስ ብቻ እንደሆነ ነገረችው። መጨረሻ ይመርጣል ጉዳዩን ወደ ጎን ትቶ ውይይቱን ጩኸት ቁጭ ብሎ ኤሚን ኬል የተባለች አዲስ ታካሚ አየች። ባሏ ልጇን ቫኔሳን ወደ ሆስፒታል እንደመጣላት ቢናገርም ኤሚ እንድትሄድ ፈቀደች። ቻርሊን ብቅ አለና ሐምራዊ ኮድ እንዳለ ነገራት። ይህም ማለት ፒዛ ደረሰ። ቻርሊ ስለ እብድ የቀድሞ ሚስቱን ስለሚናገራት ለማዞር ይሞክራል። ሴት ልጆቹን በሱ ላይ መርማሪ ባልዲያን ለባልደረባው የአና ማርቲልዚያን የመድኃኒት ምዝገባዎችን ማግኘት እንደሚችል እና በላዩ ላይ ኢንሱሊን ብቻ ሳይሆን ዳዮክሲንም እንዴት እንዳለ አስተውለዋል። በዚህም ጊዜም አለቃው ቀርቦ እንዴት ሁለቱንም ላይ ባደረገው ባህሪ ከጉዳዩ እንድታገኙ ተናገረ። ሊንደማረሩ ሲንጎራገሩ አለቃቸው የሚመረምረው አካል በቂ ለመቀጠልም ኤሚን የራሷን ልጅ ስም ማስታወስ እንደማትችል ተከተለ። ስለዚህም ኬሊ መንሳት መጀመሯን ማስተዋል ጀመረ። ጠራችው። የኬሊ ባል በተቻለ በፍጥነት እንዲመጣ ስታረጋግጥ ኬሊ በስርዓቷ ውስጥ ኢንሱሊን እንደተባለ ተመለከተች። ራሷም ስታንቅ ወደ ለማግኘት እንደታጠፈች እንዳለመታደል ሆኖ ባለቤቷ ኤልሚ ሲመጣ መጥፎ ዜና ነገረችውና ኬልሚ ለመጨረሻ ጊዜ እንዲያያት ለልጇ ቫኔሳ ጠየቀችው። በማግስቱ ጠዋት ቤት ታዩ እና እሷ ከኬሊ ጉዳይ ጋር ምንም ግንኙነት እንደሌለ ወዲያውኑ ነገረቻቸው። ባለማወቃቸው ግራ ተጋብቷል። ስለዚህ ሌላ ተጎጂ እንዳለ ገምቷል ብለው ይጠይቋት ቻርሊን ተሳትፏ ወደ እነሱ ቻርሊ ወደ 9 የተለያዩ ሆስፒታሎች እንደሄደና ማንም ስለ እነሱ ማውራት እንደማይፈልግ ይነግራታል። ስለሆነም እሱ ዋና ተጠርጣሪያቸው ነው። ኤሚ እንደነገራትም በመጠየቅ ካርዶቻቸውን ሰጥተው ሄዱ። የሆነ ነገር ከተፈጠረም ኤሚ ተጠርጣሪ ሆናለች። ከቻርሊ ጋር ያላት የጋራ ጓደኝነት የሆነችው ሎሪ ሉካስ ጋር ተገናኘች። ስለሱ ሎሪን ጠየቀቻቸው። ጓደኛም ተጨነቀች። ቻርሊ ታካሚ ከሚቀጥለው በላይ እንዲወስድና ተጨማሪ ኢንሱሊን እንዲሰጥ የሚል ወሬ እንዳለ በመጥቀስ ለኤሚ የበምሽቱ ብዙ ጠሪዎች እንዳል አደረጉ እንደነበረ ይነግራታል። ቻርሊ ከሄደ በኋላ ግን በወር አንድ ጠሪ ብቻ ነበረ። ይህም ኤሚ ወደ ሆስፒታል መጋዘኖቹ ሄደ። ቦርሶቹ እንዴት እንደተለወጡ ስታውቅ ይረበሻል። ወደቀች እና ተወሰደች። በቻርሊ የምትንከባከብ እሷ ፍቃድ ጠየቀች እና ቻርሊ አስፈላጊ ከሆነ ቤቷ ውስጥ መቆየት እንደምችል በማስረዳት ቻርሊ ወደ ቤቷ ነዳ። ወደ ቤቷ በፍጥነት ልትሄድ ሞክራለች። ነገር ግን ቻርሊ ኤርሃን በቀላሉ ከመኪና እንድትወርድ አልፈቀደላትም። ይህም ልትወስደው አንድ ወር ብቻ እንደቀረ በማስታወስ ነው። ኢንሹራንስ ከመመዝገቡ ውጪ ምን ተፈጠረ? ከረጢቶች ውስጥ ሊኖር ይችላል ወይ?
ብለው ጠየቋት። እናም ኤሚ እንደሚችለው ይነግራቸዋል። መሆኑንም ሰው በአንድ ቀን ልዩነት ውስጥ እንኳን ኤሚ የመድኃኒቱን ምዝገባ ውስጣዊ በማየቷ በጣም ተገረመች። መረጃው እንዳለ ማሽን ስለሆነ እያንዳንዱ መዝገብ የተከማቸበት ገና ከመጀመሪያው ጀምሮ ነው። የቻርሊን ሪኮርድ ለማንሳት አቀረበች። ስለዚህም ከአና ጉዳይ ማስረጃው እንድታደርግ ነገር ግን አናን እንድታቃጥልና የምርመራውን አካል እንዲያስፈልጋቸው ነግሮታል። ስለዚህም ኤሚ ከኬርሚ ባል ለመጠየቅ አሰበች። ኬሊን ተቆረፋለች እና ባለቤቷ ሁኔታውን ምን ያህል ከባድ እንደሆነ ባለመመልከቱ ወሰነ። ይህም በእንዲህ እንዳለ ኤሚ ቻርሊን በህሙማን ላይ ያስቀመጠውን IV ከረጢት እንዲሁም የቻርሊ ሪኮርድ ኤን በመመልከት ማውጣቱን ያሳያል። ኢንሱሊንና ዲኮዝን እና ምርመራዎቹን እንቆቅልሹንም አንድ ላይ በማሰባሰብ ላለቃው ችለዋል። አንድ ትንሽ ችግር ብቻ ኤሚን ለማቅረብ አለችው መቼ ተወግዷል። በምዝገባው ውስጥ ተገልጾላል። ምንም ያህል ማስረጃ ቢኖርም ቻርሊ ያንን እንዳደረገ ምንም ማረጋገጫ የለም። የጠየቁትን ሊዳንና ሚስት ፒቲ ጋር ስለ ቀድሞ ስራው ተከታታይ ጥያቄዎች እንደማይዘመድ በማየቱ መረጃው ከቻርሊ ከሚለው ጋር እንዲሄድ ከመፈቀድ ሌላ ምንም አማራጭ ስለሌላቸው እሱ ማባረሩን ፊርሞን ሄደ። ይህም ዜና በፍጥነት ቢሮ ይደርሳል። እነሱም ይላሉ ዑደቱ እንደገና እየደገመው ነው። በጊዜ ምንም ስላልደገመ የአቃቢው ሕግ ወቀሳውን ኤሚ ወደ ቤት ስትመለስ ቻርሊን ከሴት ልጆቿ ጋር እነዚህ እንዳለ አገኘችው። እንድትችል ወዲያውኑ ወደ ክፍላቸው እንዲሄዱ መጥፎ እንደሚሰማው ነገሯት። ውስጥ እየተከሰቱ ስላሉት መጥፎ አጋጣሚዎች ሁሉ በህይወቱ እሱ ልጃገረዶቹን መንከባከብ ማለት ቢሆንም ከሱ ጋር የተወሰነ ጊዜ ማሳለፍ እንደምትመርጥ ነገረችው። በአጋጣሚያቸው ውስጥ የቤተሰብ ሁኔታ ምክር ከቀረበ ጊዜ ወደ በሚያስደንቅ ሁኔታ ይወስደዋል። ጥሩ እናት ኤሚ ምን እንደሆነች በማጉላት ሁሉም ነገር መልካም እንደሚሆን ነገራት እና ከኤሚ ጋር ብቻዋን ለማልቀስ ትቀመጣለች። በማግስቱ ኤሚ ከማርማር ጠባቂው ቻርሊ ጋር ደውላ ስለ ባህሪዋ ይቅርታ ጠየቀችው። በፊቱ ሁለት ቅዳሜ ለምሳ ለማገናኘት ያዘጋጃሉ። ሁሉንም ነገር ለመከታተል በሽቦ ታስራለች። ኤሚ እንድትመጣ ቻርሊ በኤልምሲዋን ሆስፒታል አዲስ ስራ እንደሚጀምር ተረዳች እና እሱ በፓርሊ ፊት ስለተፈጠረው ነገር ማውራት እንደማይፈልግ ነገራት። እሷም እንዲህ ብላ ጠየቀችው፣ ምክንያቱም በዚህ የሚናፈሱት ወሬዎች እውነት ናቸው? እና እሱን ለድጋፍ ልትጠይቀው ስትሞክር ቻርሊ በድንገት እጁን አነሳ። ቻርሊ ርዕሱን ለመቀየር ይሞክራል፣ ኤሚ ግን አልፈቀደለትም። ከሱም የእምነት ቃል የፈለገችው ነው። በቃ ወደ አዲሱ ስራውን መሄድ አለብኝ እያለ ይሄዳል። ያን ኑታዙን መደም አይችልም። ቀርበው ኤሚን ኤልሚሴ በሚወስደው መንገድ ላይ ቻርሊን በሶስት ማዕዘን ቅርጽ እንዲይዟት እንደሚሞክሩ ይነግሮታል። መርማሪዎቹ ወደ ጋር በማዝመድ ከቀድሞ ሚስቱ ወይንም ከእናቱ ቻርሊ ታች እና ውይይቱን ለመቀጠል ወደ ለሚቀጥለው ጭቅነት ባልደዌ ለኤሚ የነገረው መገለጫ ማግኘት ባለመቻላቸው ነው ቻርሊን ለመልቀቅ ተገደዋል። ኤሚ በምርመራ ክፍል ውስጥ ቻርሊን ለመጎብኘት ሄዳለች። ተበሳጭታ ቻርሊን እንድትሄድ ጠየቀችው፣ ግን በምክሯ ሹሩባዋን ሰጠችውና ለሰጣት ድጋፍ ሁሉ ምን ያህል እንደምትወደው ታስታውሳለች። እንዲያደርግ ሁልጊዜ የሚፈልገውን ይሄ እንደሆነ ነገራት ብላቸዋለች። እውነቱን ተናገረ። ስም እንዲሰጣት ጠየቀችው። በስራው ውስጥ የተጎዱትን ሰዎች አንዳንድ ስሞችን ማንበብ ጀመረ። ኤሚ ለምን እንዲህ እንዳደረገ ስትጠይቀው ቻርሊ ዝም ብሎ ተናገረ። ምክንያቱም እነሱን ፈጽሞ አላስቆመውም። ፊልሙ የሚቀጥለው እውነታው ቻርሊስ ኩልስ 29 ጉዳዮችን ከባድ ቅጣት ለማስወገድ ነው። ነገር ግን የተጎጂዎቹ ቁጥር እስከ 400 ታካሚዎች ሊጨምር እንደሚችል ይታመናል። እስካሁን ድረስ ለምን እንደዚያ ያደረባት ምክንያቶች ለማስረዳት ገና አለ እና እስከ 2403 ድረስ ለይቅርታ ብቁ መሆን አለመቻላቸው ኤሚ ልቧን መታካት ስትችል እና በአሁኑ ጊዜ ከሴቶች ልጆች እና የልጅ ልጆቹ ጋር በፍሎሪዳ ውስጥ ጥሩ ነርስ ሆና ሰራዋል። ፊልማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። Like፣ subscribe፣ share እንዳትረሱ።